There you go. Next step ምንድነው የምናደርገው? Creating። አሁን እንግዲህ እስካሁን ድረስ ያለው ምንድነው? Conceptually ነው ያየነው። Okay, ይህንን እስኪ real life እየሰራን እንምጣ። ከዛ በኋላ understand እያደረጋችሁ ትመጣላችሁ ማለት ነው። Okay, ወደዚህ ልምጣና already የሰራሁት ከዚህ በፊት የሰራሁት ስላለኝ bring this way. Okay, ከዚህ በፊት የሰራሁት አንድ database design ስላለ እሱን እያሳየኋችሁ መጣና በደንብ እያያችሁ ትመጣላችሁ ማለት ነው። Let me see. Let me bring from here, one second. Okay, let me bring from here. There you go. Okay, ወደዚህኛው ልውሰዳችሁና ከዛ በኋላ understand እያደረጋችሁት እንድትመጡ አደርጋለሁ ማለት ነው። Okay, now ተመልከቱ እዚህ ጋር ምን እንደተደረገ ማለት ነው። እነዚህ ነገሮችን ያው ከዚህ በፊት የሰራሁት ነው። እነዚህ step ኦቹ ናቸው። ቅድም እንደነገርኳችሁ ተመልከቱ። ምን ብያችኋለሁ? Database design ለማድረግ መጀመሪያ ምን አድርጉ ብያችኋለሁ? You have to identify the problem. Okay, you have to identify the problem. That's the first thing. Then the next one is you have to define the tables. You have to identify the columns. እንደው እንዲገባችሁ ተመልከቱ፣ በደንብ understand እንድታደርጉ first you have to define database ልበልላችሁ። Okay, database ን define ታደርጋላችሁ። ከዛስ በ database ኡ ስር table ይኖራችኋል። በ table ኡ ስር ደግሞ ምን ይኖራችኋል ማለት ነው? Column ኦች ይኖሯችኋል። በእያንዳንዱ column ደግሞ ምን ይኖረዋል ማለት ነው? Data type አለው። ከዛ column የሚደጋገም ከሆነ normalize እናደርጋለን። ለእያንዳንዱ data type key ዎችን specify እናደርጋለን። ተመልከቱ እንግዲህ እንዴት እንደምናደርግ ማለት ነው። Okay, ከዛ እያንዳንዱ table ከየትኛው table ጋር ይገናኛል የሚለውን relationship define እናደርጋለን፣ table ኡን በተመለከተ ማለት ነው። ከዛ ER diagram እንሰራለን። ከዛ በኋላ we will start coding ማለት ነው። Okay, ይህንን ነው የምንሰራው። አሁን በዚህ ኮርስ እኔ advise የማደርጋችሁ ከዛሬ ጀምሮ starting from today ይህንን ቪዲዮ ወስዳችሁ አይታችሁ እናንተ ስራ መስራት አለባችሁ። አሁን main problem ምንድን ነው? በየሳምንቱ ኮርስ ለመውሰድ ብቻ የምትመጡ ከሆነ የማያዋጣ ቢዝነስ ነው። You better stop. So እኔ advise የማደርጋችሁ ምንድን ነው? ዛሬ የተማራችሁትን ሄዳችሁ practice ማድረግ አለባችሁ። You have to install SQL Server and then you have to normalize እና እንደዚህ define አድርጋችሁ table ኣችሁ ማወቅ አለባችሁ ማለት ነው። Now first step ምንድነው ያልኳችሁ? Database ኡን identify አድርገናል። ስሙን ማን ብለነዋል? እዚህ ጋር ልምጣና SMS የሚባል ብንለው SMS_2020 የሚባል ከዚህ በፊት SMS የሚል ስላለ ማለት ነው። SMS ማለት student management system ማለት ነው። Student management system ልንሰራ ነው። ስሙን ማን ብለነዋል? Database name ኡን SMS 2020 ብየዋለሁ። Guys, understand now። በዚህ ስር table ያስፈልገኛል። የሚያስፈልገኝ student management system ን ለመስራት የተማሪዎችን record define ማድረግ ነው። የመጀመሪያው table ኡን ሰጠሁት፣ ስሙን ማን አልኩት? Student አልኩት። ከዛ የሚያስፈልጉት column ኦች በሙሉ ሄዳችሁ እየጠየቃችሁ ማለት ነው። System analyst ካለ system analyst ኡ ነው የሚሰራላችሁ። እናንተ ብቻችሁን ከሆናችሁ ግን you have to do it ማለት በራሳችሁ መጻፍ መስራት ይኖርባችኋል። በየ department ኡ እየዞራችሁ ምን አይነት table ነው የሚያስፈልገው፣ ምን አይነት column ነው የሚለው ማለት ነው። ስለዚህ በዚህ መሰረት ተመልከቱ። Student ID ያስፈልገናል፣ first name ያስፈልገናል፣ last name ያስፈልገናል፣ age ያስፈልገናል፣ course number ያስፈልገናል፣ grade ያስፈልገኛል፣ ፋክልቲ ያስፈልገኛል፣ ከዛስ faculty head ያስፈልገኛል፣ department name ያስፈልገኛል። እንዲህ አድርጋችሁ ትጽፋላችሁ። ተመልከቱ። አሁን እንደው እዚህ faculty head ኡ እንኳን ያለው ይቅርና እስከዚህ ድረስ ያሉትን እንኳን አንድ table create ላድርግ ብል ተመልከቱ እንዴት እንደሚሆን ማለት ነው። እዚህ ጋር ልምጣና ይህን table አሁን እንደዚህ ባደርገው ተመልከቱ፣ እንዳደረግኩት ይሄ table እንደዚህ ሆኖ ይኖርልኛል ማለት ነው። ተመልከቱ። የመጀመሪያው step ኣችሁ ምንድን ነው? Okay, student ID ያስፈልገኛል አላችሁት። First name ያስፈልገኛል አላችሁት። Last name አለኝ። Okay, ከዛ age አለኝ፣ course number አለኝ። በደንብ እዩ። ከዛ grade አለኝ። ከዛስ faculty grade አለኝ። ከዛ faculty ID አለኝ። Faculty name አለኝ። Okay, አሁን በደንብ understand እንድታደርጉ እንዲህ ነው መስራት የሚጠበቅባችሁ። Okay, ይህንን እንዲህ ያደረጋችሁ ነው የምትቀጥሉት። Let me add some more columns to the right, one more column to the right, insert column to the right. Okay, እዚህ ጋር መጣሁና department እዚህ ጋር ልምጣ። Department ID አለኝ፣ department name አለኝ። ተመልከቱ። አሁን ይህንን table ዝም ብላችሁ ስታዩት እነዚህ ሁሉ column ኦች እና እነዚህ ሁሉ ይሄ student የሚባለው table ማለት ነው። እነዚህም በሙሉ ወደዚህ transcode አደርጋቸዋለሁ ማለት ነው። በእስክሪብቶ ወይም ደግሞ በወረቀት ላይ እንደዚህ ትጽፏቸዋላችሁ ማለት ነው። ይህንን ነገር size ኡን ላሳንሰው እንዲታያችሁ በደንብ ማለት ነው። እንደዚህ ላድርገው። ይሄ table ነው። Okay, ከዛ next step ምንድን ነው የምታደርጉት? ይህንን ልክ እንደዚህ ካደረጋችሁ በኋላ you know what የትኛው key ነው ከነዚህ ውስጥ uniquely አንድን ተማሪ identify የሚያደርገው የሚለውን identify ማድረግ ማለት ነው። የትኛው ነው uniquely identify የሚያደርገው ይህንን record ብትሉ አንድ ተማሪ ከሌላው ተማሪ የሚለየው በ student ID ነው አይደል?
ስለዚህ ይችን እንደውም student ID ልበላት፣ stud ID ልበለው። ይሄ እያንዳንዱ ተማሪ የሚለይበት በተማሪ ID ነው። ስለዚህ stud ID unique የሆነ number ነው፣ መደገም የለበትም ማለት ነው። Unique ማለት ምን ማለት ነው? አይደገምም፣ ለሌላ ሰው አይሰጥም፣ በራሱም አይደገምም ማለት ነው አንድ table ላይ፣ okay። ያ ማለት ነው unique የሆነ key ከሆነ ይሄ ምን እየተባለ ይጠራል? Primary key ወይም PK እየተባለ ይጠራል። P ማለት primary ማለት ነው። Key ማለት key ነው፣ ቁልፍ ማለት ነው። Okay፣ ይህ አለ። Now the next step ምንድነው የማደርገው? እስኪ sample data ላስገባ ይደገማሉ የሚለውም ማለት ነው። ለምሳሌ ዮሴፍ አንድ ነው። እዚህ ጋር ዮሴፍ አልኩት፣ ካሳይ አልኩት፣ age 32 አልኩት፣ course number maths 101 የሚባል ሊወስድ ነው ዮሴፍ የሚባለው ሰው። ተመልከቱ። እነዚህንም ላሳንሳቸው በጣም እዚህ ጋር ያሉትን ማለት ነው። Okay, actually ይሁን ችግር የለም። Grade ኡን A አልኩት፣ first faculty ID ውን አንድ አልኩት። እዚህ ጋር መጥቼ natural science አልኩት። እዚህ ጋር መጥቼ አንድ አልኩት። እዚህ ጋር mathematics ነው አልኩት። ተመልከቱ በደንብ፣ okay። ይሄ ዮሴፍ የሚባለው ችን ነገር ላሳንስላችሁ በደንብ እንዲረዳችሁ ማለት ነው። Here we go, perfect, okay። ይሄ ዮሴፍ የሚባለው ተማሪ 32 ነው። Maths 101 የሚባል ኮርስ ወስዷል። Department ኡ ደግሞ mathematics ነው። ይሄ department በ natural science ስር ነው ያለው ብዬ መዘገብኩ ማለት ነው። አሁን ጥያቄ ምንድነው? ዮሴፍ maths 102 ንስ መውሰድ ቢፈልግ ቢባል ሊደገም ነው ማለት ነው። ዮሴፍ ተመልከቱ። ዮሴፍ one አልኩት፣ ዮሴፍ አልኩት፣ ካሳይ ነው የሚሆነው፣ same ነው age ኡም፣ የሚወስደው maths 101 ነው። ተመልከቱ እንግዲህ በደንብ maths 102 ነው። ከዛ እዚህ ጋር መጣና B መጣ። Faculty ው the same ነው። Natural science the same ነው። ይሄ department ኡ the same ነው። ይሄ ደግሞ ይሄኛውም the same ነው። ተመልከቱ። Only difference ምንድን ነው? ይቺ የወሰዳት ኮርስ እና ያመጣው grade ነው የሚለያየው ማለት ነው። በእነዚህ ምክንያት ይሄ ነገር እንዲደገም ሆኗል ማለት ነው። ስለዚህ እንዲህ የሚደገምባችሁ ከሆነ you have to break this table into two tables ማለት ነው። ለሁለት ትከፍሉታላችሁ። Okay፣ ያንን ለሁለት መክፈል ምን እየተባለ ይጠራል? Normalization ይባላል ማለት ነው። ለሁለት እንዴት ነው የምንከፍለው? I will come to that, okay። Now የመጀመሪያው normalization ምንድን ነው? Okay, redundancy እንዳይኖር ማድረግ፣ duplication እንዳይኖር ማድረግ first normal form ይባላል ማለት ነው። ይህን understand አድርጉልኝ። If you do first normal form፣ የመጀመሪያው normal form አሟላ ማለት ምን ማለት ነው? Avoiding duplication ማለት ነው። First normal form ማለት avoid duplication ማለት ነው። Okay, second normal form የሚባለው ደግሞ ምንድነው? Dependency ማለት ነው። Partial dependency, sorry፣ ምን እንደሆነ በደንብ explain አደርግላችኋለሁ። Okay, third normal form ደግሞ የሚባለው ምንድነው? Transitional dependency ነው። Usually የምንሄደው third normal form ድረስ ብቻ ነው። Transitional dependency ይባላል። Okay, ሌሎችም normal form ኦች አሉ። Fourth አለ። ከዛ በኋላ እያለ ይቀጥላል። Okay, ወደዛ detail ውስጥ አንገባም። ወደዛ ከገባን ትንሽ heavy ስለሚሆንባችሁ ማለት ነው። አሁን ግን ዋናው ምን ነገር ምንድን ነው? ይሄ ነገር ይደጋገማል። ይሄን ድግግሞሽ ማስወገድ አለብኝ ትላላችሁ። መጀመሪያ በምን ምክንያት ነው የተደገመው ብትሉ በእነዚህ በሁለቱ ምክንያት ነው። ስለዚህ እነዚህን ሁለቱን cut ታደርጉና ሌላ table ተመልከቱ። Cut አረኳቸው። አሁን የለኝም። እዚህ ጋር መጥቼ ምን አደርጋለሁ? ሌላ table create አደርጋለሁ ማለት ነው። ማን የሚባል course number ን እና grade ን የያዘ አንድ ሌላ table አለ ማለት ነው። ተመልከቱ በደንብ እዩ። ይሄ maths 101 ነው፣ A ነው የሚለው፣ maths 102 ነው የሚለው፣ B ነው የሚለው። ይህንን የወሰደው ሰውዬ ማን ነው ስሙ? ዮሴፍ ነው። ስለዚህ ይሄ መደገም አይኖርበትም ማለት ነው። ይሄ በሙሉ ይወድቃል ይወድቃል ማለት ነው። ተመልከቱ። አሁን ዮሴፍ የሚባል record አለኝ። Okay, እነዚህን ይህን ወደዚህ አምጥቼዋለሁ። ስለዚህ እዚህ ጋር መጣና ምን አደርጋለሁ? አንድ column እጨምራለሁ። በደንብ እዩ፣ በደንብ understand እንድታደርጉ ፈልጋለሁ። እዚህ ጋር columns to the left ልበለውና እዚህ ጋር መጥቼ student ID አለኝ አልኩት። ይህን maths 101ን የወሰደ አንድ ነው። Maths 102 ን የወሰደ አንድ ነው። አሁን ተመልከቱ። ስለዚህ በዚህ መሰረት አሁንም ሊደጋገም ነው የሚመስለን አይደል? ተመልከቱ። ዋናው ቁም ነገር ግን ምንድነው? አንድ ተማሪ አንድን ኮርስ ደግሞ እንዳይወስድ ማድረግ ነው እንጂ ሁለት ጊዜ ID ው መደገም ይችላል ማለት እኮ ነው። አንድ ተማሪ ብዙ ሁለት ኮርስ እና ከዛ በላይ ብዙ ኮርስ መውሰድ ይችላል። አንድ ኮርስ ደግሞ ለብዙ ተማሪ መስጠት ይችላል። ስለዚህ መጠንቀቅ ያለብን ምንድን ነው? Student ID እና course number እንዳይደጋገም ማድረግ ነው ማለት ነው። እነዚህን ሁለቱን student ID እና course number ን unique ማድረግ ያ ምን እየተባለ ይጠራል? አሁንም primary key ይባላል ማለት ነው። Therefore ለዚህኛው table primary key ያችን ማን ይሆናል ማለት ነው? Let me make it red። ለዚህኛው table primary key ያችን student ID እና course number ነው። ለዚህኛው table ደግሞ primary key ያችን ማን ብቻ ይሆናል ማለት ነው? Student ID ብቻ ይሆናል ማለት ነው። Therefore አሁን እኛ መጠንቀቅ ያለብን እነዚህ ሁለቱ እንዳይደጋገሙ ማድረግ ብቻ ነው። Understand? የቅድሙ ግን ቢሆንስ ምንድነው ችግሩ ታዲያ? የቅድሙኑ ለምንድነው እነዚህ ሁለቱን እንዳይደጋገሙ ብናደርጋቸው ምን ችግር አለው ብትሉ በእነዚህ ምክንያት ተመልከቱ፣ ይሄ ተደግሟል፣ ይሄ ተደግሟል፣ ይሄ ተደግሟል፣ ይሄ ተደግሟል። አያችሁት? ይሄ ሁሉ ስለተደጋገመብን እነዛን ሁሉ ላለመደጋገም አንድ table ላይ ወስደን እንደዚህ እናደርጋቸዋለን ማለት ነው። Therefore አሁን ምን አደረኩኝ? Okay፣ ይሄ table ሁለት table ወጣው ማለት እኮ ነው። ይሄና ይሄ በምን ይገናኛሉ? በ student ID ይገናኛሉ ማለት ነው። አሁን ሌላ table እፈጥራለሁ። ተመልከቱ፣ በደንብ understand አድርጉ። ሌላው table ደግሞ course table የሚባለው ነው። Course number እና course title የሚባል ተመልከቱ። Title ኡ ለምሳሌ ይሄ SQL የሚባል ቢሆን፣ ይህንኛውን Oracle የሚባል ትምህርት የሚወስዱ ተማሪዎች ቢኖሩ፣ ተመልከቱ፣ በደንብ understand አድርጉ። ይሄ ቢሆን ለዚህ unique የሆነው key ማን ነው? Course number ነው። አያችሁት? ይሄ course number እና ይሄ በምን ይገናኛሉ? በ course number ይገናኛሉ። በደንብ understand አድርጉ። እዩት እንዴት እንደሚሆን ማለት ነው። ይሄና ይሄ ሁለቱ በምን ይገናኛሉ? ይሄና ይሄ በምን ይገናኛሉ? ይሄ course number በማን ይገናኛል ማለት ነው? በ course number ይገናኛል ማለት ነው። Okay፣ ይሄ student ID እና student ID ደግሞ በምን ይገናኛሉ ማለት ነው? በ student ID ይገናኛሉ ማለት ነው። Student እና student table እና ይሄኛው table፣ እነዚህ ሁለቱ እንደዚህ ነው የሚገናኙ ማለት ነው። አያችሁት? Therefore እነዚህ table ኦች relationship አልፈጠሩም። ይሄ child ነው፣ ይሄ parent ነው፣ ይሄ parent ነው። ስለዚህ ሁለት parent ኦች ያሉት አንድ child መጣ ማለት እኮ ነው። You understand? ስለዚህ ይሄንን table ማን እንለዋለን? Grade እንለዋለን። ይሄንን ኮርስ እንለዋለን። ይሄንን student እንለዋለን ማለት ነው። ስለዚህ በዚህ መሰረት በደንብ ይኸው። ስለዚህ በዚህ መሰረት ምን ተፈጠረ ማለት ነው? እስኪ ዝም ብላችሁ ውሰዱ። በዚህ መሰረት ምን ተፈጠረ ብትሉ፣ oh, you know what፣ በዚህ መሰረት ምን ተፈጠረልን ማለት ነው? Relational የሆነ data table ኦችን create አደረግን ማለት ነው። At same time redundancy ን አስወገድን ማለት ነው። በዚህ መሰረት first normal form ን achieve አደረግን ማለት ነው። First normal form ማለት የሚደጋገም ነገር የለንም። ይሄና ይሄ ሲደጋገሙ ነው ችግር የሚፈጠረው። ለምሳሌ እንበልና አሁን እዚህ ልምጣና አንድ ተማሪ ልመዝግብ። ሁለት የሚባል ተመልከቱ፣ አየለ የሚባል ከበደ ደስታ አልኩት። ከዛ እዚህ መጥቼ 33 አልኩት። ፋክልቲው አንድ ነው አልኩት። Natural science ነው አልኩት። እዚህ ጋር መጥቼ one ነው አልኩት። ይሄም ተማሪ mathematics department ነው ያለው አልኩት። ተመልከቱ። አሁን እዚህ መጥቼ ኮርስ ላይ ምን መስጠት እችላለሁ ማለት ነው? ሁለት ለሚባለው ሰው maths 101 ን መስጠት እችላለሁ። አይደጋገም እንጂ maths M 101 ነው የምለው። Sorry፣ maths 101 ማለት ይህንን አይደጋገም እንጂ መስጠት እችላለሁ። ይሄ B አምጥቷል። ስለዚህ ይህንን ኮርስ ማን ነው የወሰደው ብንባል ይችን ID ዋን ሁለትን እንወስድና ሁለት ማን ነው እንላለን። ሁለት ማለት አየለ ነው። ስለዚህ አየለ B አምጥቷል። ማንን? የትኛውን course? Maths 101። Maths 101 ማለት ማን ነው? SQL ነው ብሎ ይነግረናል ማለት ነው። Understand? እንዳይደጋገም የሚፈለገው እነዚህ ሁለቱ ናቸው። ከዚህ እንዳይደጋገም የሚፈለገው ይሄ ነው። ከዚህ እንዳይደጋገም የሚፈለገው ይሄ ነው ማለት ነው። ይህንን ካደረግን first normal form ን አሟላን ማለት ነው። Okay, good. In the next video I will explain to you about second normal form። ያ ማለት partial dependency explain አደርግላችኋለሁ። The third normal form transitional dependency እነግራችሁና it will be clear for you guys ማለት ነው። Okay, we see እንዴት እንደሆነ አብረን እናያለን።